በቃ ለዛሬ ይሄን ያህል ካወራን ይበቃናል። በሚቀጥለው ቀን ደግሞ እንቀጥለዋለን።
አዲሷ ጓደኛችን።
አቤት ሳሚ።
እኔስ ህልም የሌለኝ ይመስልሻል?
ውይ በጣም ይቅርታ። እሺ ስለ ህልም ንገረኝ።
የኔን ህልም በንግግር ሳይሆን በተግባር ላሳይሽ። ለአዲሷ ጓደኛችን የተገጠመ ሁላችሁ አዲሷ ጓደኛ ለእኛ የተሰጠሽ ዛሬ ብትመጪ ክላሱን አንጫጫሽ፣ የማይስማሙትን ለማስማማት ሞከርሽ፣ የተከደኑትን ገልጠሽ አስለፈለፍሽ፣ የሞንጫራን ስዕል ሳታለቂ አየሽ፣ የፈላስፋን ምክር ሳትሰለች አዳመጥሽ። በዚህ ክፍል ታሪክ የመጀመሪያዋ አንድም ሳይከፋ አንድም ሰው ሳያማ ያስተማርሽን መምህር አንቺ ነሽ ሀናማ። ብቻ ይህን ሁሉ ችለሽ እንኳን ደህና ቆየሽ። ደግሞ ስትሄጂም አንቺን ክፉ አይንካሽ።
በጣም አመሰግናለሁ። በቃ ለዛሬ እዚህ ጋር ይብቃል።
ሀና ምን እሺ፣ ማርከሩን ይዘሽው ልትሄጂ ነው እንዴ?
እሺ ይኸው ዘላለም።
አመሰግናለሁ።
ኧረ አንቺ እኔን የመሰለ ሸበላ ሳታገኝ ልትሄጂ ነበር።
ይቅርታ፣ አንተ እኮ አረፈድክ። እኛ ደግሞ ብዙ ተማማር።
እና አንቺ መጣሽ ብባል በእግር በፈረስ ፈጥ ብዬ አልመጣም ነበረ።
እሺ አሁን እኔ class ስላረፈደብኝ ነው።
ለማንኛውም ባቢ ይባላል፣ የ class ኡ mood አስተማሪ።
እሺ ባቢ።
ሀናኒ ቻው፣ በቃ ትቻለኛለሽ። ባቢ ደህና።
ፊዮሪ፣ እሺ አሁን ደግሞ ለምንድን ነው የምታለቅሺው? በእናትሽ አታልቅሽ።
ወድጄ ማለቅስ ይመስልሻል? ንገሪኝ፣ ወድጄ ነው ወይ?
ወደሽ እንዳልሆነማ በደንብ አውቃለሁ። ግን ደግሞ በማልቀስ የሚፈታ ነገር የለም።
እና መፍትሄው ምንድን ነው? ያቺ ሀና ተብዬ ሴትዮ መግደል ነው ወይስ ራሴን ማጥፋት?
አረ ፊዮሪ፣ ስለምን መጠፋፋት ነው የምታወሪው? አረ ትንሽ ተረጋጊ በቃ።
ምን ነው ያበድኩ መስሎሽ ነው? ለነገሩ ልክ ነሽ። አብጃለሁ፣ አብጃለሁ እኮ አብጃለሁ። አልታወቀኝም እንጂ አብጃለሁ፣ አብጃለሁ። ዙፋኔ።
ወይኔ ጉዴ! ዴቭ ዴቭ ዴቭ፣ በእናትህ ነው። ዴቭ፣ ፊዮሪ እንደ እብድ እያደረጋት ነው። በእናትህ ተከተላት።
እንዴት?
አላቅም፣ እንደ እብድ እየሆነች ነው። በእናትህ ሂድ በቃ።
እና ዝም ብለሽ ታያታለሽ እንዴ? እኔ አብረን እንከተላት።
አይ ዴቭ፣ እኔ ብሩክን ልጥራው፣ አንተ ደግሞ እሷን ተከተላት በቃ።
እሺ ጥሪ።
ወይኔ ጉዴ!
ማንም ሰው
ፊዮሪ
ምን ላድርግ?
ተረጋጊ።
እንዳትከተለኝ።
የመለየት እንባ ፊቴን እያራሰው አንተዬ።